የእናቴ ሚስጥር ለእናንተ ለማውጣት ድፍን አንድ ዓመት ፈጀብን ትለናለች የልጅ ማኛ። የልጅ ማኛ በተለይ የ social media ታውቋታላችሁ ብዬ አስባለሁ። በጣም ነው የምወዳት። በጣም ብዙ ነገሮችን ነው የምትሰራው social media ላይ። እስኪ እንያ።
የሚቀጥለውን ቪዲዮ ለእናንተ ለማጋራት አንድ ዓመት ሙሉ አቅጃለሁ። አንድ ድፍን ዓመት ሙሉ። እናቴ እናት የሆነችውን ያህል እኔ ግን እናት መሆን እችላለሁ ወይ ብላችሁ አስባችሁ ታውቃላችሁ? ብዙዎቻችሁ ታሪኬን ታውቃላችሁ። እናትና አባቴ የምለው አያቶቼን ነው። በልጅነት እድሜ በጦርነትና በበሽታ ወላጆቼን አጥቻለሁ። ይህ የምትመለከቱት የትዳር አጋሯ ብቻ ሳይሆን ጓደኛዋ፣ ገበናዋ፣ የ60 ዓመት ትዳሯ ባሏ ነው። የዛሬ ዓመት አካባቢ ያለፈባት ለእናቴ ወይም ለአያቴ ማለት ነው። ይህቺ ሴት አሁን ያሳየዋችሁ ለቃል ኪዳኗ ስትል ጸጉሯን ላጭታ ወንድ መስላ ሴት የማይገባበት ቦታ ላይ ድንበር ላይ አብራ የዘመተች፣ አብራ የተንከራተተች፣ በቀሪው ዘመኑ እስከ መጨረሻው ያገለገለች ጀግና እናት ነች። ከእረፍቱ በኋላ እንደ ክርስትናው መሰረት ሁሉን ነገር አድርጋ ሰማንያውን ካወጣች በኋላ አያቴ ያደረገችው ድንቅ ነገር ግን እስከ ዘላለም ያስደምመኛል። የእኔ ስሜት እንዳይረበሽ ብላ እንጂ እናቴ እሱ ከሄደበት ቀን ጀምሮ የለችም። በሀሳብም በምናብም ከሱ ጋር ሄዳለች። ታዲያ ከዕለታት አንድ ቀን በግቢ ውስጥ ያለውን ዛፍ ታስቆርጥ ጀመር። ምን እያረግሽ ነው እናቴ ብዬ ጠይቃታለሁ። ስሙት ይሄንን ቪዲዮ አንድ ጊዜ ብቻ።
አሁን ይህንን ለመቼ ነው እንደዚህ የምታስደርጊው?
ልብ በሉልኝ፣ የቅድሙ የዛሬ ዓመት የተቀረጸ ቪዲዮ ነው። ይሄ ደግሞ ከ6 ወር በፊት፣ ቀጣዩ ደግሞ አሁን የቀረጽኩት ነው። ይሄ ማለት ነው። ይሄ ዛፍ እንደምታዩት አድጓል። አመት ሆኖታል። ተቆርጦም ድጋሚም ለምልሟል። እዚች ቦታ ላይ ነበር የቀረጽኳት። እስቲ እንየው አንድ ጊዜ ተከተሉኝ። ትርጉም ስላለው ነው። ውስጠ ሚስጥሩን ከመንገሬ በፊት አንድ ጊዜ ተከተሉኝ። ይሄ እንጨት ዘንድሮም አለ። ምን ለማለት ፈልጋ ነው ትሉ ይሆናል። አያቴ ብቸኛ እናቴ በዚህ ምድር ላይ ያለችኝ በሞቷ ውስጥ እኔ እንዳልቸገር እንጨት ፈልጣ ያስቀመጠችው በዕለተ እረፍቷ ወጥ የምሰራበትን ነው። ይሄንን ብናገር ማን ያምነኛል? አርቆ አሳቢነቷን ጠንቅቄ ስለማቅ ተረዳሁት እንጂ ማንም ቢጠይቃት መብራት ሲጠፋ እንጀራ መጋገሪያ ነው ነው የምትላችሁ። ነገር ግን በሞቷ ውስጥ እኔ ልጇ እንዳልቸገር ነው። ይህንን ታምናላችሁ? እና እስቲ አሁን እንፈራረድ፣ የእውነት እንፈራረድ። የአሁን ዘመን እናቶች በሞታችን ውስጥ ለልጆቻችን የምናስብ እናቶች ነን? እውነት ወላጆች ነን?
እኔ በእውነት በጣም ነው የተገረምኩት። በመጀመሪያ ለእናቶቻችን ረጅም እድሜና ጤና ይስጥልን።